እጥፍ ይሆናል ደስታዬ፣ ተደስተሽልኝ ሳይ ይሄ እኮ።
አረ brother፣ የዛሬው ገጠመኝ የተለየ ገጠመኝ ነው። ባጃጁን ውጭ ላይ አቁመውና እስኪ እንግባና የእድላችን እንሞክር ማለት ነው። እንግዲህ የዛችኛዋ ልጅ ስልክ እሰረው እንዳትደውል ማለት ነው። ከዛ ማታ ከደወለች የሆነ ችግር ገጥሞን ቀረ እንላታል። እስኪ እድላችን እንሞክር እናግልና። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ውድ ተመልካቾቼ፣ እንግዲህ ዛሬ የገጠመኝን ገጠመኝ ልነግራችሁና ላካፍላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። የምለቀው ቪዲዮ ቶሎ ብሎ ይደርሳችኋል ማለት ነው። ውድ ተመልካቾቼ፣ ዛሬ እንግዲህ የገጠመን ገጠመኝ ከሆነ ቦታ ከውርጌሳ ተነስተን ወደ ሊብሶ በምንሄድበት ሰዓት እንግዲህ የሆነች ልጅ ጋር ቪዲዮ ልንሰራ ተቀጣጥረን ነበር ከቤት የወጣ ነው ማለት ነው። እንግዲህ በምንጓዝበት ሰዓት ከ brother ጋር ነበርን። ኤላ ላይ እንግዲህ ያላሰብነውና ምንም ነገር ያልጠበቅነውን ነገር ድንገት አጋጥሞናል ማለት ነው። እንግዲህ ባጃጁን አቁመነው ወደ ኤላ ገብተናል ማለት ነው። እስኪ የእድላችን እንሞክራለን። እኔና ዳሌ እንግዲህ መጨረሻችን ምን ይሆን በሚለው ነው ዛሬ የመጣሁት ማለት ነው። እኔ እንግዲህ የሆነ ዳሌ በቃ የሚያረካይ ዳሌ አይቼ ዝም ብዬ ማለፍ አልችልም ማለት ነው። ውድ ተመልካቾቼ፣ እስከ መጨረሻው ከተከታተላችሁት ፈታ ዘና እንደምትሉበት ባለሙሉ ተስፋ ነኝ። የዛሬው ቀን ይለያል ነው የምላችሁ። እንግዲህ እስኪ ልጅቱ ታናግረናለች አታናግረንም የምናውቀው ነገር የለም፣ ግን የእድላችንን እንሞክራለን ብለን ከ brother ጋር ገብተናል ማለት ነው። ልጅቱ ግን የምታስፈራ አይነት አትመስልም። በነገራችን ላይ በጣም ውብ የሆነች ልጅ ናት። በነገራችን ላይ ዳሌዋ እኔ እንጃ ምን ብዬ ልንገራችሁ፣ በጣም ውበት አለው ማለት ነው። እንግዲህ ስለ ዳሌዋ እና ስለ ልጇ አቀራረብ አብረን የምንመለከት ይሆናል። እንግዲህ ውድ ተመልካቾች፣ ቪዲዮውን እስከ መጨረሻው ተከታተሉት፣ like share እያደረጋችሁ ማለት ነው። ውዶቼ እንግዲህ ገባን። ኤላ ከገባን በኋላ ቀጥታ አላስቻለኝም ነበር ሰላም ሳልላት ቪዲዮ እየተቀረጠች ምናምን ፎቶ እየተነሳች ነበር ከጓደኛ ጋር ናት። ለማንኛውም ጓደኛዋ ገለል ብላ እሷ ደግሞ ራቅ ብላ ፎቶ በራሷ እየተነሳች ነበርና ልክ ያለፍኩ መስዬ ዳሌዋን አንድ ጊዜ በጥፊያ ቻ ስሰጠው ጊዜ ዝውር ብላ ፈገግ ስትል ወይኔ ፈገግታዋ ሲያምር! እኔ እንደዛች አይነት ልጅ አጋጥሞኝም አይቼም አላውቅም። በነገራችን ላይ በጣም የሰው ፍቅር አላት። በጣም ደስ ትላለች። እኛ የጠበቅነው ግን ትሳደባለች ወይም የሆነ ነገር ትጮኻለች ብለን ነበር ያሰብነው። ነገር ግን በእርጋታና በፈገግታ ነበር የተቀበለችን። እኔ ግን ጥፋት አጠፋሁኝ። መጀመሪያ ሰላም ማለት ነበረብኝ። ሰላም ካልኳት በኋላ ወደ ገደለው ገባ ነበረ። እኔ ግን ዳላይቼ ቶሎ ብሎ ነውና እጄ በጣም ይቀለጥፋልና ሩጬ ወደ ዳሌዋ ነበረ የሄድኩት ማለት ነው። ነገር ግን ይቅርታ በማለቴ ይቅርታዬንም ተቀብላኛለች ማለት ነው። ብዙ ድካሞችን አሳልፈናል። ቁጭ ብላ እንድታወራንም ፈልገን ነበረ። ነገር ግን ቁጭ ብላ የማውራት ፍላጎት የላትም። ጓደኛዋን በጣም ታስፈራ ነበረ። ጓደኛዋ ራሱ ተለይታ ትሄዳለች ብንልም ምንም ተለይታ የምትሄድ ጓደኛ አይደለም ያለቻት። ግን ብዙ ደክመናል እሷ ጋር ለማውራት። ነገር ግን በስር በገደል ብለን ከልጅቱ ጋር እንደምንግባባ መጀመሪያ ተነጋግረን ነበር እና brother ጋር የገባ ነው። ነገር ግን ከስንት ድካም በኋላ ቆማ ልታዋራ እንችላለች ማለት ነው። ነገር ግን ልጅቷ ምን ብዬ ልንገራችሁ፣ በሰዓቱ ልጅቷ ባለትዳር ነበረችና አጋጣሚ ከባሏ ጋር ነበረ የመጣችው ማለት ነው ልትዝናና። ባልየው ደግሞ አጋጣሚ ሆኖ ለሽንት ገብቶ ነበረ። እሷ ግን መጣ አልመጣ መጣ አልመጣ እያለች እየተጨነቀች ነበረ በሆዷ። ምን አስባ ነው ማለት ብቻዋን ስትፈራና ስትጨነቅ እኛ ምንም ያን ነገር አልመጣልንም እና ሀሳባችን ወደ ሌላ ስለነበረ ከዛ ቁጭ ብለን እናውራ እያልን በምንፋጠጥበትና እሷን በምናስቸግርበት ሰዓት ባል ተብዬው መጣ ማለት ነው። ባልየው ግን ከመጣ በኋላ እንዴት ነው ምናምን ብሎ ሲጠይቀን አይ አጋጣሚ ነበር የመጣ ነውና አጋጣሚ ሴት ስለሆኑ ሴቶችን መቼም ወንድ ማንኛውም ወንድ ሴት ልጅ ሳይለክፍ አይወጣምና ዝም ብሎ ለለከፋ ነበረ ምናምን ስንለው ልጅየው ራሱ የገባው ነው። ወንድየው ምንም ችግር የለውም ያጋጥማል። እንደዚህ አይነት ቦታ ላይ ስንመጣ ሁሉንም ነገር ችለን ለማለፍ ነው እና የመጣ ነው። እኔ ደግሞ ሚስቴን በጣም ስለማምናት ችግር የለውም የፈለጋችሁትን ነገር አውርታችኋል፣ ከአሁን በኋላ ግን እንደዚህ አይነት ነገር ይቅርባችሁ ምናምን ብሎ ምክር ሰጠን ማለት ነው። እንግዲህ ባሏ ራሱ ውብ ነበረ። ያው እንግዲህ ልጅቱን በጣም ደስ ትላለች። እኔ ደግሞ በስተመጨረሻ ባልየውን አመስግኘው ወድጀው ቆንጆ ሚስት እንዳለው አድንቄለት በጣም ደስ ብሎት ከዛ አብረን ደስ የሚል ምሽት አመሸን ማለት ነው። እንግዲህ ልንሄድበት የነበረው የልጅቷ ፕሮግራም ተሰርዞ ከሌላ ሰው ጋር ዘና ፈታ ስንል አምሽተን ስልካችንን ገፍለን የሆነ ውሸት አዘጋጅተን ወደ ቤታችን ተመልሰናል ማለት ነው። ውድ ተመልካቾቼ ቪዲዮውን በጣም እንደወደዳችሁት ባለሙሉ ተስፋ ነኝ። ነገር ግን በጣም ትሳደባላችሁ። እንደዚህ አይነት ነገር ስታዩ መሳደብ ሳይሆን ፈታ ለማድረግ ነው እንጂ ለሌላ ነገር አይደለም። ያው እንግዲህ አጋጣሚ ሆኖ በጣም ደስ ብሎኛል። እኔ ራሱ እንደዚህ አይነት አጋጣሚ ደስ ይለኛል። ብዙ ጊዜ እንደዚህ አይነት አጋጣሚ ነገሮች በጣም ያስደስቱኛል እና ያሰባችሁት ሌላ ነበር፣ ግን ካሰባችሁት በላይ የሆነ ደስታ የሚሰጥ ነገር ስታገኙ በጣም ደስ ይላል። ፍቅርም በአጋጣሚ ሲሆን በጣም ደስ ይላል። በነገራችን ላይ ፍቅርም ብዙ ነገር አስባችሁበት ሳይሆን ድንገተኛ የምታገኙት ፍቅር ልዩ ነው ማለት ነው። እንግዲህ የዛሬው ቀን ለእኔም በጣም ልዩ ነበረ፣ በጣም ደስ የሚል ነበር። ያው እንግዲህ ፕሮግራማችንም ሳይሳካ ቢቀርም ነገር ግን አሪፍ ቆይታ ነበረን። ልጅቷ ግን ትለያለች። እኔ ከማውቃቸው ሴቶች 100% ልዩ ናት። በጣም ደስ ትላለች። ባሏ እንኳን እያለ ለሰው ልጅ ያላት ፈገግታና ለሰው ልጅ ያላት ክብር የተለየ ነው ማለት ነው። ስንት ሴቶች አሉ በነገራችን ላይ ዝም ብለው አበጀው ብሎ ለምን ታየው ብሎ የሚሳደቡ ሴቶች አሉ። ነገር ግን መጥፎ ነገር የሚሰሩት እነዛ የሚሳደቡና የሚገለማመጡ ሴቶች ናቸው መጥፎ ቦታ ላይ የሚገኙት። እና ሴት ልጅ የምትስቅ የምትጫወት በቃ ለሁሉም ፈገግታዋ የሚያምር ሴት የሆነ መጥፎ ነገር እንደምትሰራ ነው የሚታወቀው። ነገር ግን እንዳትሳሳቱ፣ የሚስቅ ሰውና የሚጫወት ሰው መጥፎ ስራ ላይ አይገኝም ማለት ነው። ለሰው ደስታ ከመፍጠር ውጭ ሌላ የሚመጣ ነገር የለም። የዛሬው ቀን ልዩ ነው። የሰው ደስታ የሚያስደስታችሁ like፣ share አድርጉት ቪዲዮውን ማለት ነው። ይህን ቪዲዮ ደግሞ subscribe ሳታደርጉ የምትከታተሉ ካላችሁ subscribe እያደረጋችሁ ወደፊት አሪፍ ነገር የምንሰራ ይሆናል ማለት ነው። ኢንሻአላህ ደስ የሚል ቪዲዮ ጠብቁ። ካሁን በኋላ አሪፍ አሪፍ ዝግጅት ይኖረናል ማለት ነው። ለእናንተ ፈታ ዘና የሚያደርግና ራሳችሁን የሚያስደስት ነገር ፈገግ የሚያደርግ ነገር እናዘጋጃችላችኋለን። ለዛሬ ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።